ፈጣሪ እንዲታረቀን ጸሎት አድርጉ። ዛሬ አዲስ አበባ ላይ ከምሽቱ አሁን አዲስ አበባ ከምሽቱ 2 ሰዓት ከ10 ደቂቃ ላይ ለአንድ ሰከንድ ያልሞላ በአዲስ አበባ የካ አባዶ አካባቢ የመሬት መንቀጥቀጥ ተከስቷል። እናንተ የሀገር እንዴት ነው ስሜቱ ተሰማችሁ? ፈጣሪ ይጠብቃችሁ እየተባለ ነው። ጉርሾቹ ነው የፖሰተው። እንግዲህ ፈጣሪ ሁላችንም ይታረቀን፣ ፈጣሪ ይጠብቀን። አዲስ አበባ ብዙ ቦታዎች የመሬት መንቀጥቀጥ ተከስቷል እየተባለ ነው። በየአካባቢያችሁ ቤተሰቦቻችሁን ጠይቁ። ብዙዎቹ ውጭ ናቸው ያሉ፣ ሁሉም በሚባል ደረጃ የአዲስ አበባ መሬት መንቀጥቀጥ ያጋጠመ ሲሆን በብዙ ሰዎች እስካሁን ወደ ቤት አልገቡም እያሉ ይገኛሉ። ሀያት አካባቢ፣ በተለይ ሀያት አካባቢ ያላችሁ ከፍተኛ የነበረ ሲሆን ደሴ ሰምተናል ያሉ አሉ። ኃጢአታችን ሲበዛ እርስ በርሳችን ስንባላ ፈጣሪ ማስተዋል ሲያንሰን ነው። ሁላችንም ለጊዜ ክፋቱ ቦታው ለመሆን እናረጋግጥ እየተባለ ነው። ዛሬ አዲስ አበባ ምሽቱ 2 ሰዓት ላይ የተከሰተ የመሬት መንቀጥቀጥ ብዙዎቹ ውጭ ናቸው ያለ። ስለዚህ ለዚህ ሁሉ ተጠያቂው እከሌ እከሌ ሳይሆን እኛው እራሳችን ነን። እርስ በርሳችን በምናደርገው ጦርነት እየተደረገ ያለው የእኔ ብሔር ይበልጣል፣ የእከሌ ብሔር የበታች ነው የምትሉት እውነት ይህንን ዓለም ሁላችንም ጥለነው ልንቀላቀል ነው። የዚህ መድኃኒቱ ህዝብ እንደ ህዝብ፣ መንግስት ህዝብ ነው። ስለዚህ ህዝባችን ሆይ ይቅር ተባባሉ። ይቅርታ ከምንም በላይ ነው። የምንባላበት መሬት፣ የምንቆጫቆጭበት ቦታ ይኸው መሬት በራሱ ሰዓት ይክደናል። የቆምንበት መሬት ዛሬ የተንደላቀቀ ኑሮ ብትኖሩ፣ የአማረ አልጋ ላይ ብትተኙ፣ የአማረ ምግብ፣ የአማረ እንግዲህ የኔ ብሔር ተንደላቆ ይኖራል ብትሉ ይሄው ጥላችሁት ልትሄዱ ነው። ህዝቤ ሆይ ንቁ። እባካችሁ ለራሳችሁ ጸሎት ያስፈልጋችኋል። በንብረት በሀገር የኔ ይበልጥ የምትሉ ሁሉ በሙሉ እባካችሁ ከድርጊታችሁ ተቆጠቡና ይቅር ተባባሉ። በአሁኑ ሰዓት ጉረቤት ከጉረቤቱ ጋር ተጣልቶ ያለበት ነው። ልጅ የተካካደበት፣ አባት ልጁን እየደፈረ ልጁን አላባት እያስቀረ ያለበት፣ ሴት ልጅ ጓደኛ እንዳት ሴት ልጅ በጓደኝነት እየተደፈረች እየተገደለች፣ ተምረው እንዳልተማሩ እስር ቤት እየማቀቁ ያሉ ሁሉ እነዚህ ሁሉ የኛ እጅ አለበት። ስለዚህ እባካችሁ ሰው በመሆናችን ብቻ ተከባብረን ይሄው ዛሬ የበላይ ነው ብትል የበላያችሁ አለ ፈጣሪ ማለት ነው። ሁላችንም እኛ የበላይ ነን ማለት ሳይሆን የበላይ ፈጣሪ ስላለ ሁላችንም በአንድ ቀን ጭጭ ልንል እንችላለን። አሁንም ሊያስተምረን ነው፣ ተማሩበት። በሁሉም ሀገር ጎፋ ላይ አይታችኋል፣ ያ ሁሉ ህዝብ አልቋል። አሁን ላይ ደግሞ መሀል አዲስ አበባ ከዚህ በፊት ወደ ደሴ አካባቢ ወደ ቡራ ብዙ ቦታዎች የመሬት መንቀጥቀጥ ብዙ ታይቶበታል። የዛሬው ደግሞ ከፍ የሚለው ደግሞ ሀያት እንደምታውቁት አዲስ አበባ ዋና ከተማ ከተባለው ሀያት ህንፃ ላይ ይህንን የመሰለ እየተንገለገለ ነው። አስባችሁታል? እነሱም ይኸው ያማረ ኑሮን እየኖሩ እነሱ ፈርቶ ዛሬ ላይ ይደረመሳል ብሎ ውጭ ላይ ነው ያሉ። ውጭ ላይ እያለቀሱ ነው። ማልቀሱ ትርጉም አለው? ይቅር ተባባሉ። አጥፍተናል፣ ጥፋታችሁ እርስ በርሳችሁ ከጠገባችሁ ያለው ሰው ጋራ ይቅር ተባባሉ። ይቅር ለፈጣሪ፣ የበደለውንም ለፈጣሪ ስጡት፣ ተበዳያችሁም ለፈጣሪ ስጡት። እባካችሁ ሞት ሳይቀድማችሁ እውነት መጥፎ ሰርታችሁ ጥሩ ሰራን ሳይሆን ጥሩ ቦታ ላይ እንዲገጥማችሁ ይቅር ተባባሉ። እውነት የዘንድሮ የመጣው ነገር በግማሹ አገር ደስተኛ ኑሮ ይኖራል፣ በግማሹ ሰላም የሌለው፣ በግማሹ እያለቀሰ ነው፣ በግማሹ መሳሪያ ተደቅኖበት፣ በግማሹ ራብ እየተሰቃየ ነው፣ በግማሹ ዳስ ተጥሎ ምኝታ ብርዱ ውርጩ፣ በግማሹ የተንደላቀቀ ኑሮ እየኖሩ ነው። ይችናት ኢትዮጵያ። ሰው እንደ ሰው የማይታይበት ይችናት ኢትዮጵያ። ዛሬ ግን የዓለሙ ሲመጣ ሁልሽም የነበርሽበት ቦታ ላይ ትቆሚና ቆም ብለሽ እንዲያስብ እኔ አንዳንዴ ሊያስተምረን ነው። ሊያስተምረን የመጣን ደግሞ መማር አለብን። ስለዚህ ዛሬ ላይ የነበራችሁበት ሁሉ በአንድ ጭጭ ሊያደርገው ይችላል ፈጣሪ። ግን ዛሬ ቢምራችሁ ነገ ነገ ይተካል። ግን ፈጣሪ ሊያስተምራችሁ የመጣውን ነገር ተጠቀሙበት። መንግስትም ሁን ዝቅ ብለህ ይቅርታ ጠይቅ። ይህ ህዝብ ተበድሏል። ህዝብ እያለቀሰ ነው። ግማሹ ወገን እየተደሰተ፣ ግማሹ ወገን እያለቀሰ ነው። በራብ የኑሮ ውድነት ድሃ እየተሰቃየ ነው። እናንተ የሚታያችሁ አዲስ አበባ ብቻ ነው አይደል?
መሀል ከተማ ገጠሩ ያለ ጫማ ብርዱ ሳይበግራቸው እያለቀሱ ከአንድ ቤት አምስት ቤተሰብ እየቀበሩ፣ ከአንድ ቤት ሴት ልጇን ወልዳ ትምህርት ቤት እንዳትልክ የሆነበት አባት ፍትህ አጥቶ እያለቀሰ፣ እናት እንደዚሁ። ስለዚህ ይህ ሁሉ የእኛ ስራ ነው። ፈጣሪ ላይሰጥ አይፈትንም። ፈጣሪ ደግሞ ከሰጠን ደግሞ ፈጣሪ ነው የሚነሳን አይደል? ስለዚህ አሁንም ይቅር የምንባባልበት ጊዜ አሁን ነው። እያስተማረን ነው ፈጣሪ። እባካችሁ ይቅር ተጠያየቁ፣ ይቅር ለፈጣሪ ስጡና እባካችሁ ተዉ። ሁሉ ነገር አብሮን አይሄድም። ሀብቱ ቢመጣ፣ የተንደላቀቀ ኑሮ ቢመጣ ምንም አብሮን የሚቀበር ነገር የለም። ሁሉንም ትተነው ነው የምንሄደው። ትተነው የተንደላቀቀ ምግብ ብትበሉ፣ ያማረ ልብስ ብትለብሱ ሁሉ ነገር ትተነው ነው የምንሄደው። አንድ የሚከተለን ነገር የለም። ያ የሚከተለን ግን ምንድነው? ጥሩ የሰራናት፣ ጥሩ ለዛ ድሃ ለዛች ሚስኪን ጥሩ ንግግር የተናገርናት፣ ሲርበው ያበላ ነው፣ ሲበርደው ያለበስ ነው፣ ሀይር ስራችን ብቻ ናት የምትከተልን። ግን አሁን ላይ የተንደላቀቀ ቤት እየኖራችሁ የተንደላቀቀ ምግብ ብትበሉ የተንደላቀቀው ምግብ አብሮ የተዛ መቃብር ቤት አታገኙትም፣ ጥላችሁት ነው የምትሄዱ። ስለዚህ ይሄው ዛሬ ላይ እየታየ ያለው ዓለም ጉድ ያስበለ አዲስ አበባ መሀል ከተማ ሀያት ህንፃ ላይ ይሄን የምታዩት ማለት ነው። ሁሉም ህዝቡ ወጥቶ ዳሪ ፈርቶ አሳለፈው። እንደ ቆማችሁ ይቅርታ ተጠያይቃችኋል? አልጠያየቃችሁም። ፈጣሪ ጋር መጣላት ነው ትርፉ ወይስ ጎረቤት ጋር ያለ ይቅር መባባል ነው? ሁሉንም ለፈጣሪ ስጡት። ድሃው የሚኖርበት ሀብታሙን ባህላችሁ ልክ ድሃውን እርዱ። እኛ ብቻ እንብላ አትበሉ። ያላችሁን ፈጣሪ መጥቶ ልቅምቅምቅም ያደርግላችኋል። ስለዚህ አሁንም ቢሆን ይቅርታው ጊዜው አሁን ነው። ሁሌ እንባላለን። ሁሌ በየሀገሩ የምታዩት ሁሉ ሁላችንም ይደርሰናል። ሁሉም ግን እኛ የበላይ ስትሉ የነበረ ስትጨፍሩ ከኛ በላይ የለም። ፈጣሪ ደግሞ ባዶ ያደርጋችኋል። የሰጣችሁን ሁሉ ይነሳችኋል። ያላችሁ ልጅ በልጅ የሆናችሁ፣ ህንፃ በህንፃ የሆናችሁ፣ መኪና በመኪና የሆናችሁ ይኸው አንድ ሳያስቀር ሽምጥጥ ያደርጋችኋል። ስለዚህ አሁንም ጊዜው አልረዘመም፣ ይቅር ተባባሉ። የተበደሉ የኔ ብሔር ይበልጣል፣ የአንቺ ብሔር ነው፣ የኔ ብሔር ነው ኢትዮጵያን ያቆያት፣ የኔ ሃይማኖት ነው የሚገዛት፣ የከሌ ሃይማኖት ነው እየተባለ ዛሬ ላይ እህት በአንድ እግሯ ቆማለች አዲስ አበባ። ለሰከንድ አንድ ሰከንድ ላይ ሞላ ይህን ያህል የሰው ልጅ ነፍስየውን ለማትረፍ እንግዲህ ህንፃው አይደለም የቆማችሁበት መሬት እንኳን እንደሚከዳችሁ እያያችሁት ነው። ግን ህንፃውን ለቀውት ነው የወጡት። ከህንፃው የኛ ህይወት ይበልጣል፣ ግን ከእናንተ ህይወት ግን የሚበልጠው የድሃው በገጠሩ እየተርከፈከፈ ያለበት ጥይት የነሱ በደል የነሱ ጸሎት ነው። ይቅር።